አብርሃም ማርክ በቃ እኔ እንደ ወንድም የምታየኝ
እንዲህ አይነት ውሳኔ ወስነ እኔ ልቀበል አልችልም።
የምትፈልገው ነገር ከሩታ ጋር መታረቅ ነበር አይደል እንዴ?
በቃ ይኸው ታረቃችሁ እኮ
እንዴ። እኔም እኮ እዚህ ጋር የመጣሁት ያንተን ሰላም ያንተን ደስታ ፍለጋ ነው እንጂ አሁን ድጋሚ የምትወስንበት የመጀመሪያውን ውሳኔክን ደግሞ የምታጠናክርበት ነገር አይደለም። እዚች ጋር እየተፈጠረ ያለው አይደል እንዴ?
ሄርሜላ፣ እኔ ደስታዬ ምን ጋር እንዳለ ነግሬሻለሁ አይደል? ስለዚህ አሁን ደግሜ እንዳወራ እንትን አትበይ። ስለዚህ ማርክ አንተ እንደ ወንድም እኔን የምታየኝ ከሆነ ማለት ነው። እሺ ስማኝ፣ እንደ ወንድም የምታየኝ ከሆነ በቃ ሩታን አደራ በቃ አዎ መልካም ጊዜ ይሁንልህ።
ለኔ። እኔ አልቀበልህም አብርሃም፣ ምን እያልከኝ ነው? የትም አትሄድም። ይኸውልህ የትም አትሄድም።
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድህ አውቃለሁ ታውቃለህ፣ ሆድዬን አንተም ታውቀዋለህ። የእህል ውሃ ነገር ምን ታደርገዋለህ? ሆድዬ ምን ታደርገዋለህ? ልሸኝ ጨክኜ የምወድህን ሰው ሆድዬ የማፈቅርህን ሰው።
እንግዲህ ቤተሰቦች ያው ትንሽ ቆየብን አብርሃም። አሁን ግን ደርሻለሁ ግቢ ደርሻለሁ ሲል ያው ሩታንም ሄርሜላንም ሁለቱንም ሰብሰብ አድርጌያቸው ስልክ ይዘው ነበር። ሁለቱም በየፊና ስልክ ይዘው ነበረና እኔ ብቻዬን እያሰብኩኝ ነበረ። ሩቲም እያሰብሽበት ነበር እርግጠኛ ነኝ።
እያሰብኩበት ነበር።
ከማን ጋር ነበር ብታወሪ?
ቆይ ላሳይህ ትላለህ፣ በኋላ አሳይሃለሁ።
እሺ ችግር የለውም። ለዛሬ ምረንሻል። ያው እሱ ከመምጣቱ በፊት ምን ሆኖ እንደሚመጣ አናውቅም። ምን ሊፈጠር የእናንተን ዘግተን ደስ በሚል ሁኔታ የቋጨነው ነገር ነው። ይቅርታ ተባብላችሁ ደስ የሚል ነገር ነውና አብርሃምን እንዴት ማስቀረት እንዳለብን ምን ተናግረ ነው ሊቀር እንደሚችል በጣም እያሰብኩኝ ነበረ። ሩቲ ያው ነገሮችን በመረጋጋት የሆነ አለ አይደል የሆነ በኃይለኝነት መጥቶ የሆነ ነገር እንደዚህ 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 ብል ረጋ ብለሽ humble ሆነሽ በቃ ነገሮችን ለማስተካከል መሞከር ያልሆነ ውሳኔ እንዳይወስን አሁንም ማለት ነው። ምክንያቱም በቃ የሄርሜላ ነገር ጨርሰናል። ሌላ አዲስ ሀሳብ ይዞ መጥቷል። ወደ ውጪ ካልወጣው ምናምን የሚላቸው ነገሩ በቃ ሊያቆም የሚችለውም ደግሞ በአንቺ ምክንያት ነው። እኔ ተናግሬው ወይ እሷ ተናግራው ሊሆን አይችልም። ምክንያቱም ባለቤቱ ነሽ አንቺ፣ ይሰማሻል። ምክንያቱም አንቺ በፍቅር እንዴት ማስተካከል እንዳለብሽ ስለምታውቂ ማለት ነው። እና አሁን ሲመጣ ምናልባት ተናዶ ሊሆን ይችላል ወይ የሆነ ነገር ሆኖ ሊሆን ይችላል፣ አይታወቅም። የሰው ልጅ መምጫው እንጂ መመለሻው ነገር አይታወቅም። እና ሲመጣ ረጋ ብለሽ እንዴት ማሳመን እንዳለብሽ ታውቂያለሽ አይደል?
ችግር የለውም ማርኬ፣ እኔ ምንም አይነት ነገር ከማድረግ ወደ ኋላ አልልም። ሲቀጥል ደግሞ ቅድም እንደነገርኩህ ነው ማለት እኔ ማድረግ የምችለው ነገር በሙሉ ካለ ምንም ለማድረግ ወደ ኋላ አልልም።
አዎ ነገር ግን ይሆናል አይደል? ካልሄደ ምናምን እያልሽኝ ቅድም አሁን tension ሆንኩኝ። ከይሄ በቃ መተው ምናምን የሚባል ነገር መኖር የለበትም ብዬ ነው የማስበው ሩታ።
እኔ ይኸውልህ እሱን መቅረት የሚችልበት ሁኔታ የሚፈጠር ከሆነ እኔ ምንም አድርጌ ይቅርታም ጠይቄ ምናምን እንዲመለስ ላደርግ እችላለሁ፣ እሞክራለሁ። ግን ደግሞ እኔ የተሰማኝንና ያሰብኩትን የነገርኩህ እኮ ቅድም።
አዎ በጣም አስፈራኝ ማለት ከሄደም የሰው ልጅ መተው አለብን ምናምን ስትይ
No መተው አለብን ስል ላይ ካለ አይደለ አንዳንዴ relax ሊያድርግ ካለ ሁሌ ተጭኖ መሆን የለበትም ብዬ ስላሰብኩኝ ብቻ ነው እንጂ completely ልተወው ወይም የራሱ ጉዳይ እያልኩኝ አይደለም። እንድትረዳ የምፈልገው ነገር ለዛ ብቻ ነው። ከዛ ውጪ የተለየ ሀሳብ የለኝም። እኔ ግን ደግሞ እኔ አሁንም ቢሆን እኔ የሆነ ነገር ብዬው መቅረት የሚችል አይነት ነገር ከሆነ በፍጹም እኔ ምንም ነገር ከማድረግ ወደ ኋላ አልልም። አሁንም ቢሆን ችግር የለውም፣ ለእሱ አታስብ። ይቅርታም መጠየቅ ካለብኝ ምንም ነገር ከማድረግ ወደ ኋላ አልልም። ችግር የለውም ማርኬ፣ ለእሱ እንዳታስብ። ሲቀጥል ደግሞ አንተ እንደዚህ በይ ብለኸኝ
እኔ እንደማታሳፍረኝ አውቃለሁ፣ ግን ስልክ እያወራሽ በቃ ወደ ሀሳቤ እየመጣ የነበረው ምናልባት እሱ በቃ አንዴ ወስኖ የሆነ አንዳንዴ የወሰናችሁት ነገር ላለመሻር ስትሉ የሆነ ነገር የምትወስኑት ውሳኔ አለ አይደል? ልክ እንደዛ አይነት ውሳኔ መወሰን እንደሌለበት ነው ማምነውና ብቻ ነገሮችን ተረጋግተን ቤትም ገብተን ከሆነ እዚሁ መፍታት ካልቻለን ቤትም ገብተን ያው ማድረግ ያለብሽን እያንዳንዱ ነገር መስዋዕትነትን መክፈል ከዚህ ነው የሚጀምረው። ማለት ራስሽን ዝቅ ዝቅ በማድረግ እሱንም በቃ ይሆናል አይደል? በኃይለኝነት ነው እስካሁን እየተገናኛችሁ ያላችሁት። አንተ እንደዚህ አንተ እንደዚህ፣ እሱ ነገር በቃ እንዲበቃ እፈልጋለሁ። ሩቲ ደግመኛ እንደማታነሺው ተስፋ አረጋለሁ። እሱም ከእንደዚህ አይነት ውሳኔ እንድትቆጠብ እፈልጋለሁ። ማለት ሚስትና ልጅህንም ጥለህም እንድትሄድ እኔ አልፈቅድም። ምክንያቱም ብዙ ዋጋ የተከፈለለት ነገር እዚህ ስለ
ሰላም ነው። እንዴት ናችሁ? ሰላም ነው።
እንዴት ነው? ምንድን ነው የዚህን ያህል ማስጠበቅ? ሁሌ ማስጠበቅ?
ይቅርታ።
አይ ሁሌ ይቅርታ ግን አንቀበልም፣ ትቀጣለህ።
እሺ የምር አልነበርኩም። ለዛ ነው ሩቅ ቦታ ነበር።
እሺ ዛሬ በአፋጣኝም ጠርቼ ትንሽ አስጠብቀናል፣ ይሁን ብለናል፣ ትተናል።
ሰባሰባችሁ ግን አልነገርከኝም ነበር።
አዎ ዛሬ ለትልቅ ፕሮግራም ነው የተሰባሰብነው። ያው እኔም በጣም የሚያስጨንቀኝ ነገር ነበረ። ሩታንም አንተንም ሄርሜላንም ብዙዎቻችን ያስጨነቀን ነገር ያንተና የሩታ ነገር በዚህ ማብቃት የለበትም። ማለት አንተ በዛኛው ጎራ እሷ በዛኛው ሆነ ሁለታችሁም በተለያየ side እየሄዳችሁ ነገሮችን ወዳልተጠበቀ ነገር እየተሄደ ነው እና ሄርሜላ ዛሬ ጠርታኝ ነገሩን በአጭሩ እንዲቋጭ ነገሩን እንዲስተካከል እፈልጋለሁ። በቃ እኔ አጥፍቼም ከሆነ በድዬም ከሆነ እኔ እያለሁ እነሱ እንዲለያዩም አልፈልግም። So የእሱም ፍላጎት ከሆነ አብረሽ ደስተኛ እንድትሆን ከመፈለግ አንጻር ዛሬ ይቅርታ ጠይቃ ሁለቱ አንድ ሆነዋል። አንተንም ስንጠብቅ የነበረው ሄርሜላ እንዳልነበረች በመካከላችሁ ልዩነታችሁ ሄርሜላ እንዳልነበረች ሁላችንም በቃ የተሳሳተ ነገር ተናግረን ሁላችንም ይቅር ተባብለናል። So ያንተ ነገር ደግሞ እዚህ ጋር ወሳኝ ነገር አብራ ሩታ ወደ ቤት እንድትመለስ ትፈልጋለህ። ሁለተኛ ሀሳብ ደግሞ ወደ ውጪ ለመውጣትም እያሰብክ ነው። ሌላኛው ደግሞ የሚከብደው ነገር አልመለስም የሚለውም ነገር አለ። ያ ነገር እንደ ቀልድ አይተውም ሊሆን ይችላል። የሆነ ሳታስብበትም የሆነ ዝም ብሎ መጥቶልህም ሊሆን ይችላል። አላቅም። ሄርሜላም ቶሎ አንተ ከመውጣት በፊት ነገሮችን fix መደረግ አለበት፣ መስተካከል አለበት ብላ ጠርታኝ ነበረ እና ነገሩም እንዲስተካከል እኛም ሩታንም አንተም እንደምትፈልግ አውቃለሁ። So ነገሩ ተስተካክሎ አንተም ብቻ አላቅም ምን አስበህ እንደሆነ ሩታ ወደ ቤት እንድትመለስ ከፈለግ አንተ ከቤት ወጥተህ አይደለም አይደል አብራ
ማርክ ስለጠራችሁኝ አመሰግናለሁኝ። ግን ደግሞ ለእርቅ ከጠራኝ ችግር የለም፣ normal ነው። ሁሉም ነገር ስለተስተካከለም ደስ ብሎኛል። ነገሮችም ሄርሚን በዚህ ልክ የእኛን ሰላም ፈልገሽ የእኛን አንድነት ፈልገሽ ይህንን ነገር በማድረግሽ ፈጣሪ አክብረሽ በጣም ከልብ አመሰግናለሁ። ችግር የለውም፣ እርቁን እቀበላለሁ። ምንም ችግር የለውም። እኔ ምንም እንትን የሚለኝ ነገር የለም። ግን ደግሞ ይሄ ማለት ምን ማለት ነው? አሁን ካሰብኩት ሀሳብ ግን ሊያስቀረኝ አይችልም ይሄ ነገር ማለት ነው። ማርክ የምሬ ስላንግረ already ሁሉንም ነገር ጨርሻለሁ
ማለት ነው።
ልታስቆመኝ ጠርታኝ ከሆነ ምናልባት ማርክ እዚህ ጋር ትልቅ ግን ለእርቅ ከሆነ የጠራኸኝ እኔ ለእርቅ
እሺ፣ ችግር የለም። እሺ፣ ከሁሉም በፊት እርቅ ይቀድማል። ሁለታችሁ መታረቅ እንዳለባችሁ አምናለሁ። So ሩታ መናገር የምትፈልጊውን ነገር ከዚህ በኋላ እርቅ ስለሚፈጸም ውስጥሽ ላይ ያለ ነገር መቅረት የለበትም። ተናግረሽ ይቅር በቃ ይሄንን ነገር ይሄንን ነገር ብያለሁ ይቅርታ በቃ መባባል ስላለባችሁ አንቺ ማለት የምትፈልጊውን ነገር በይውና ሌላውን ነገር ደግሞ እንመለስበታለን።
እሺ ማርኬ፣ ያው እንደነገርኩህ ነው። ሁኔታዎችንም እያየክ እየተረዳክ ይመስለኛል። ነገር ግን እኔ ጥፋት እንዳለብኝ አውቃለሁኝ፣ አምናለሁኝ እሱን። ለሱ ደግሞ በጣም ትልቅ ይቅርታ ጠይቃለሁ አንተን። ምክንያቱም ልክ አንተ ተገቢ ነገር እንዳላደረግከው ሁሉ እኔም ተገቢ ነገር ማድረጌ ትክክል ነው ብዬ አላስብም። ሰዎች በተሳሳተ መንገድ ሲሄዱ የተሳሳቱትን መንገድ ለመመለስ መሞከር ጥሩ ነበር። ያንን ነገር ባልከተል ጥሩ ነበረ። አንተ ያደረግከውን ነገር እኔ መድገሜ ትክክል አይደለም። ገባ ማለት አንዳንዴ ትክክል መስሎን የምናደርጋቸው ነገሮች ከጊዜያቶች በኋላ ትክክል እንዳልሆኑ ይገቡናል ወይም እንረዳለን። እኔ በበኩሌ ጥፋት እንዳለብኝ አውቃለሁኝ። So ለዛ ደግሞ በጣም ትልቅ ይቅርታ አንተን አስከፍቻለሁ፣ አስደብሬሃለሁ፣ አሳዝኜሃለሁ። በጣም ትልቅ ይቅርታ። ያው እሾህን በሾህ አይደለም የሚለው፣ ክፉ ላረገብህ ክፉ መልስም አይደለም የሚለው፣ ክፉ ላረገብህ መልካም ማድረግ ሲገባኝ እኔ ጥሩ ነገር አላደረኩም። በዚህ የተነሳ አንተ ላይ ተጽዕኖ ፈጥሬያለሁ ወይም ደግሞ ቅሬታን እንዲኖር ስላደረኩኝ በጣም ይቅርታ ልል እፈልጋለሁ። Maybe አንተ የምትናገረው ወይም የምትለው ሀሳብ ካለ።
አብርሃም፣ በቃ የሆኑት ነገር እንኳን ሆነ፣ የተፈጠረውም ነገር እንኳን ተፈጠረ። አንዳንዴ ወደ ህይወታችን የሚመጡ ነገሮች ብዙ ጊዜ ሊያስተምረን ነው ትለኛለህ ለኔ ራሱ። እና በህይወት የመጡት ነገሮች እንዳለ አንተ እንድትበረታ፣ አንተ እንድትጠነክር፣ አንተ ጎበዝ ሰው እንድትሆን የመጡ ሊሆን ይችላል። አይታወቅም። በህይወት ምን ምን እንደሚያጋጥመ፣ ከዚህ በኋላ ምን እንደሚፈጠር ሁላ አናውቅም። እና የተፈጠረውን ነገር ሁሉ ይቅር በማለት ነገም ሩታ የልጅ እናት ትሆናለች። ነገ አንተም ልጅህን ማቀፍ ያምርሃል። እንደዚህ መቀጠል እንደሌለበት ታምንበታለህ ራስህ። ማለት የልጅ ፍቅር ገና ከመምጣቱ ራሱ ምን ያህል እንደምታወራኝ ስለማውቀው ማለት ይህንን ሀሳብ ለምን እንዳመጣኸው አይገባኝ ዛሬ ላይ ብቻ እሺ ይቅርታ እንድታደርግላት ነው የምፈልገው።
ለሱ ከሆነ እኔም ምናልባት ያጠፋሁባት ነገር ካለ ይቅርታ መጠየቅ እፈልጋለሁ። ካለ ሳይሆን ምናልባት አጥፍቼብሻለሁ። እኔም አላቃቸውም ማቃቸውም ጥፋቶች ይቅርታ አድርጊልኝ። በጣም አመሰግናለሁ። ለኔ ስላለሽ ቦታም አመሰግናለሁ እና ስለ ሁሉም ነገር እኔም ይቅርታ መጠየቅ እፈልጋለሁ።
እኔ የምፈልገው እሱ ነው። አብርሃም ግን ይቅርታ ተጠያይቃችሁ ደግሞ ይቅርታ ሰው ተጠያይቆ አንድ ላይ ይሆናል እንጂ መልሶ አይለያይም አይደል? እኔ የማምንበት ነገር አስጨርሰኝ፣ በእግዚአብሔር አስጨርሰኝ። እሺ እኔ ልጫንህም አይደለም ልጫንህ አይደለም ብቻ የሆነ ነገር ብቻ እንድታቅልኝ ስለምፈልግ ነው
እኮ ነው። እኔ አሁን ስለኔ መሄድ አለመሄድ እውነቱን ስነግርህ እግዚአብሔርን ወስኛለሁ። ማንም ሊመልሰኝም አይችልም። ወደኋላ
ምን ማለት ነው አብርሃም? አብርሃም ምን ማለት ነው?
እሺ በዚህ ጉዳይ እኔ ብዙ ማውራት አልፈልግም። ይቅርታ መጠያየቁን ከፈለክ ይቅርታ ተጠያይቀናል።
እሺ ይቅርታ ተጠያይቃችኋል። እሱ ነገ ላይ ህይወትህ ምንድን ነው?
ስለ ነገ እግዚአብሔር ያውቅልኛል። በቃ እና የምሬን ስነግርህ አሁን
እኔ በአንደበትህ ብቻ እንድትፎግረን አልፈልግም። በአንደበትህ ብቻ የሆነ ነገር ስሜት በጣም ብዙ ነገር ውስጥህ እንዳለ እናውቃለን። በቃ የሆነ የተሰማህን ነገር ለምንድን ነው የማትነግረን? በቃ ያንን ነገር ደግሞ ለማስተካከል እንሞክራለን። So አንተ ግልጽ አድርገህ ካልነገርከን ዛሬ ላይ ልንረዳ ልናቅልህም አንችልም። ሰው በቃ ሐኪም ቤት ሄደህ ህመምህን ካልተናገርክ እኮ ሐኪም መድኃኒት አይሰጥህም። So ለታመምከው ነገር እኔም ልሆን እችላለሁ፣ ላግዝ እችላለሁ። እዚህ ጋር ባለቤትህ አለች፣ ነገ አብረሃት የምትሆነው ለትዳር ህይወት ከእሷ ጋር እኮ ብዙ ነገር እኮ አቅደሃል አይደል አብርሃም? ያቀድካቸው እነዛን ነገሮችስ ልታሳካቸው የምትፈልጋቸው እነዛ ሁሉ ነገሮችስ?
እኔ አሁን ወደ ኋላ የምመለስበት ነገር የለም። እኔ መቼም እግዚአብሔርን ብዬ እናንተንም ማንንም መሸንገልም ሆነ መዋሸት አልፈልግም። ስለዚህ እኔ ወስኛለሁ። ከዚህ ውሳኔ ደግሞ ማንም ሊያስቆመኝ አይችልም። ምናልባት እኔን ታውቀኛለህ፣ ከልጅነት ጀምሮ የሆነ ነገር ላይ ከወሰንኩኝ ወሰንኩኝ ነው። ማንም እንትን ሊለኝ አይችልም። የገዛ እናት አባቴም እንኳን ቢመጡ ምንም አይነት እንትን ሀሳብ መቀየር ሰው አይደለሁኝም እና ስለ ሁሉም ነገር ከልብ አመሰግናለሁ።
እኔ እንደዚህ
ከይቅርታ ጋር ማርቆስና አብርሽ ስላቋረጥኳችሁ ይቅርታ። ግን ለዚህ ሁሉ መንስኤ እኮ ከሩታ ጋር መጣላቴ ነው። ከሩታ ጋር መጣላት ነው አይደል? እንደዚህ የረበሸክ ለምንድን ነው አሁን የምትሄደው?
ሄርሚ እኔ አሁን ስለዚህ ጉዳይ የምሄድበትን ምክንያት፣ የምሄድበትን ሀገር፣ የምሄድበትን ነገር ላብራራላችሁ አልችልም በዚህ ሰዓት ማለት ነው። ግን በቃ ሁሉ ነገር ነው ለፈጣሪ አደራ ሰጥቼ ከኢትዮጵያ ቀን የምወጣበትን ቀን ነው እየተጠባበቅኩ ያለሁት እና ምንም አይነት ምክንያት እንድታቀርቡ።
እሺ ቆይ አይደለም፣ ወዴት ነው የምትሄደው? ወዴት ነው የምትሄደው? ይህንን ነገር እኮ ይቅርታ ብለህ ተጠያየቃችሁ አይደል አብርሃም?
ማርክ ወደ ኋላ እየመለስኩኝ
አይደለም፣ ወደ ኋላ እንድትመለስ አይደለም፣ እግዚአብሔርን እንድትሄድ አልፈቅድም።
አንዴ መነጋገር እንችላለን።
መነጋገር ከቻለን ቆመህ አውራን። So ዝም ብለህ ጥለህን እየሄድክ ነገሮች ከዚህ የባሰ ነገር ደግሞ እንዲሆኑ
አትፍቀድ። አሁን ወደ ኋላ መልሳችሁኝ የሆነ ህመሜን እንዳስታውስ ምናምን አታድርጉኝ።
እሺ አይደለም፣ ለዛ ነገር ይቅርታ
አልፈልግም። በቃ ተጠያይቀናል። በቃ ግን ደግሞ አሁን ላይ የወሰንኩትን ውሳኔ እንድታስቀረኝ አልፈልግም። እንዴ ምን ሆነሃል?
እኔ አይደለሁም ማስቀረህ እኮ እዚህ ጋር ትዳር አለ፣ ልጅ አለ።
ኧረ በስመ አብ ወልድ። ማርክ ምንድን ነው የምትለኝ? እንዴ ለምን የምታስጨንቀኝ?
በቃ ሀሳብህን እንድትቀይር እንፈልጋለን።
እንዴ ምንም የሚቀየር ሀሳብ አይደለ። ሁሉ ነገር አልቋል እኮ።
ምን ማለት ነው አብርሃም?
እግዚአብሔርን ሁሉ ነገር ጨርሻለሁ።
እሺ አውርተሃል። ይቅርታ ይጠየቃችሁት እኮ እንድታወራት ነው አብርሃም። ምንድን ነው የምትፈልገው? ቆይ ፍላጎትህ ምንድን ነው? አውራት፣ በነፃነት አውራት።
ያልፈለግከውን ውሳኔ እንድትወስን ያደረገ ከሩታ ጋር መጣላት ካለ ለምንድን ነው እንደዚህ የምትሆነው?
አይደለም በቃ እንደ ወንድ ልጅ ሊከፋ ይችላል፣ ልታዝን ትችላለህ፣ ብዙ ስሜቶች ሊሰሙ ይችላል አውቃለሁ። ግን በቃ እዚህ ጋር ደግሞ ባለቤት አለች። እሷ የምትልህን ነገር ደግሞ እህ ብለህ መስማት አለብህ። ይቅርታ የተጠየቀው ለምንድን ነው? ላፍ ነው? በልብህ ቂም ይዘህባት ነው የምትሄደው?
ማርክ እኔ ማንንም ላይ ቂም ይዤ አይደለም የምሄደው
እኮ። ታዲያ ካልሆነ ለምንድን ነው የማታናግራት? ለምንድን ነው የማታናግራት?
አናግረኝ። ምንም እኮ እያናገርኳችሁ እኮ ነው።
ተረጋጉ ማርኬ።
አይደለም የወሰነው ውሳኔ በጣም አስቀያሚ ውሳኔ ነው እየወሰነ ያለው።
ማለት አንዳንዴ ዝም ብሎ መስማትም ማዳመጥም ጥሩ ነው። ማለት completely ለመሄድ ሀሳብ ነው ያለ ወይስ ለመቅረት ነው ሀሳብ?
እኔ መመለስ እቅድ የለኝም ማርቆስ አሁን ላይ።
እሷን አውራ አብርሃም፣ እኔን እያየህ አታውራ። እሷን አውራ፣ ባለቤትህ ነች አይደል? አውራት። የመመለስ እቅድ የለኝም እያልክ እኔን ለምን እንደምታወራኝ እኮ እሷን አውራ፣ አውራት። እሷን አይኗን እያየህ አውራት፣ አውራ።
ፍላጎትህን ንገረኝ በግልጽ።
ምንም የደበቅኩት ነገር የለም። ያለውን ነገር በግልጽ ነው የተናገርኩት። ከበፊትም ጀምሮ በቃ ማስበው ነገር ነበረ፣ አሁን ላይ ተሳክቶልኛል። ስለዚህ እዚህ የምቆይበት ምንም አይነት እንትን ምክንያት አይኖረኝም። ስሄድም ደግሞ ለመመለስ አይደለም። በቃ ነገሮችን ፈጣሪ እንዲያሳካልኝ ጸሎት አድርጋችሁ ሸኙኝ ከቻላችሁ። ከዛ ውጪ ግን ምንም አይነት ነገር እንድታወሩኝ አልፈልግም።
እሺ፣ እኔ መሄድህን ያው ላልቃወም እችላለሁ። መሄድህ ማረፍ፣ just relax ማድረግ፣ ለራስህ ጊዜ መስጠት ተገቢ አይደለም ብዬ አላስብም። እሱ ተገቢ ሊሆን ይችላል። ነገር ግን እዛ ሄደህ የምትቀርበት ምክንያት እኔ አሳማኝ ነው ብዬ አላስብም። ምክንያቱም ከኔ ባሻገር ለልጁ ታስፈልገዋለህ።
ማርክ አሁንም ወደ ኋላ ነው ለማስቀረት የሞከርክ ያለው። ዝናብ መጥቷል፣ መሄድ አለብን። በቃ እኔ ልሂድ።
እሺ አይደለም ቤት እናውራሽ።
ይሄንን ነገር ለማውራት ምንም ማውራት
እሺ፣ የት ነህ አሁን? የምናገኝህ ቦታ ንገረን። የት ነው ያለኸው?
እኔ የትም ልሆን ማርክ
እኮ እሺ አይደለም። እሺ ሩታ ወደ ቤቷ ትመጣለች። አንተ የት ነህ? የት ነው ልናገኝ የምንችለው አብርሃም?
ማርክ በእግዚአብሔር ተወኝ በቃ። ለምን ነው የምታስጨንቁኝ እንዴ? አላሳዝናችሁም እንዴ?
አብርሃም አብርሃም አንተ ይኸውልህ ብቻህን ሆነ ሰላም እያገኘህ ነው አይደለም?
ትፈልጋለህ አይደል? እያገኘሁኝ
አይደለም። ነገሮችን ለምንድን ነው እንደዚህ ክርር አድርገህ አዎ እንፈልጋለን።
እኔ በህይወት እንድኖር ትፈልጋለህ? በህይወት እንድኖር የምትፈልገኝ ከሆነ ተወኝ በቃ። እንዴ ምን ሆነህ
ማለት በህይወት እንድትኖር እኮ ዘላለም እኮ ልናጣህ አይደለም አይደል?
ማርክ በእግዚአብሔር
ለምንድን ነው እሺ ከኛ ርቀህ እኛ ምን በድለን ነው ከኛ ርቀህ የምትሄደው? እዚህ ጋር ልጅህ
አልችልም። በቃ እኔ ከዚህ በላይ ምንም ላናገራችሁም አልችልም። ስለዚህ
ያደረገው ነገር እኮ ለጊዜው ትክክል ሊሆን
እሺ የምናገኘህ ቦታ ንገረን። የሆነ ቦታ አግኝተን የምናዋራ ጊዜ ያሰጠንም ለኛ የሚሆን ጊዜ የለህም። ምንድነው ቆይ የምትፈልገው አብርሃም? ፍላጎት ምንድነው? አይገባኝም። ያንተ ፍላጎት ምንድነው? ሩታ ወደ ቤት እንድትመለስ አይደለም?
መቼም ፍላጎት ሊገባ አይችልም ማርቆስ፣ ሊገባ አይችልም። ገባህ? የሚገባህ ቢሆን ኖሮ ያኔ ድሮ ይገባህ ነበረ። ስለዚህ እኔን ልትረዳኝ አትችልም። እኔ የተረዳኸኝ ቀን እኔን በስነ ስርዓት ልታወራኝ ትችላለህ። አሁን ግን መቼም ልትረዳኝ አትችልም። ገባህ? ምንም ባትረዳህም ሊገባ አይችልም። አንድ ቀን ውስጤ ላይ ያለው ነገር ይገባቸዋል። ከዛ ውጪ ግን
አብርሃም የምትወስነው ውሳኔ ልክ አይደለም። ሰው ልክ አይደለም ሲል በቃ እሺ እኔ ልክ አይደለም
ስወስን ነው። አንዳንድ ጊዜ ነገሮችን ራቅ አድርገህ ለማሰብ ሞክር። የሰው ልጅ በዚህ ልክ እግዚአብሔርን ብሎ ሊምል አይችልም አይደለ
እኮ እኔ እሺ አይደለም ትሄዳለህ፣ ግን አይደለም እዚህ ጋር ልጅና ሚስትህን ጥለህ አይደለም። ነገሮችን ለምንድን ነው ከእሷ ጋር ተነጋግረህ መወሰን?
ይጠብቃቸው ፈጣሪ ነው አይደለ? ይጠብቃቸው፣ ችግር የለም።
በቃ የምትፈልገው አንተ ከሩታ ርቀህ ነው። እዚህ ጋር ሰው በተሰበሰበበት ህዝብ እያየን መጣላት መቧቀስ የለብንም።
ረጅም ጊዜ ያሰብኩበት ነገር ነው ይሄ። ዛሬ አይደለም
እኮ ከኔ ጋር እኮ አይደለም።
ተረጋግተህ መነጋገር ማንችለው ማለት ሰው ተረጋግቶ እንኳን እሺ ሊያናገርክ ሲሞክር at least ተረጋግተህ ለማናገር No እሺ ምናምን አለ ማለቱ ብቻ አይደለም።
እሺ ለምን ደግሞ
ሁልጊዜ የምታየው ነገር ካለ ማለት እኔም ተረጋግቼ ለማውራት የሞከርኩኝ time አንተ አትረጋጋም። ገባ? ሁሌም hot ሆነህ ነው የምታወራው። At least ዛሬ እንኳን በቃ ሁላችንም ሰላም ፈጥረናል እያልንህ ነው አይደለ? እኔና እሷ እንኳን ሰላም ሊፈጠር በማይችልበት way ውስጥ ግን ሰላም ፈጥረናል አይደለ? ስለዚህ አንተ ለምንድን ነው የምትለየው?
እኮ እኔም ሰላም ፈጥሬያለሁ። እኔም ሰላም ፈጥሬያለሁ።
በእንደዚህ አይነት ነገር አይደለም ሰላም ልትፈጥር የምትችለው። Maybe አንተ እኛ እንደዚህ ሆነን ስላየህን እያስመሰልክ ወይም ደግሞ ልምሰል ብለህ እያሰብክ ሊሆን ይችላል።
እያስመሰልኩ አይደለም፣ ለአንቺ ነው እንደዛ የሚመስልሽ እንጂ እኔ እያስመሰልኩ አይደለም። እኔ ካወቅሽኝ ለአንቺ ነው ብዙ ጊዜ አስመሳይ መሆነው እንጂ ለማንም ሰው አስመሳይ ሆኜ አይደለም። ግልጽ ማውራቴ
ከልብህ እንዳልሆነ ማንም እኮ ፊትን አይቶ መረዳት የሚችል ነገር ነው። ይሄ
ሩታ ከልቤ እንደሆነ ማወቅ ከፈለግሽ የሄድኩኝ ቀን ይገባሻል።
ይኸውልህ እኔ እንዴት ብዬ ማስረዳት እንዳለብኝ እራሱ አላውቅም። ግራ ስለገባኝ ነው። እስካሁንም ዝም ያልኩት ሀሳብህን በደንብ ከገመትኩት በላይ በደንብ ልወቀው ወይም ልረዳህ ብዬ ነበረ። በዚህ ልክ ግን መጨከንህ ተገቢ ነው ብዬ አላስብም። ምናልባት ዛሬ ላይ መስልክ ይችላል። ይህንን ውሳኔ ግን ነገ ስታየው maybe ልትጸጸትበት እንችላለን።
እኔ በህይወት የምጸጸትበትን ነገር አድርጌ አላውቅም። አሁንም ቢሆን ልጸጸት አይደለም።
አብርሃም ትጸጸትበታለህ። የሰው ልጅ ነህ።
ቻው በቃ።
ምንድነው ቻው? ምንድነው ቻው?
እኔ አሁን እዚህ ሌላ ጭንቀት ነው እየፈጠርክ።
እሺ፣ ወዴት ነው የምትሄደው? እሺ፣ አይደለም።
እኔን ብቻዬን አውራኝ ከፈለክ በቃ ተገናኝተን እናወራለን። አሁን ግን ምንም ላወራህ አልችልም።
እሺ፣ ቆይ አይደለም የተለየ ነገር ከሩታ የምትፈልገውን ነገር ጠይቅ፣ ታደርጋለች። ይኸው እየተመለሰች እኮ ነው ያለችው።
እኔ አሁንም ነገር እንትን አላልኩኝ።
አታሳዝንህም ሩታ? እሺ አታሳዝንህም? እሺ ለማን ጥላት ነው የምትሄደው?
እሱን ተወውና ማርኪ የኔን ተወው። ግን ደግሞ ነገ አባቴ ብሎ ማየት የሚፈልገው ልጅ አለው። At least ለሱ እንኳን ቢያስብለት እስከ መጨረሻው ትቼው እሄዳለሁ ባይል ጥሩ ነበር። ገባ
አብርሃም
ማርክ በቃ እኔ እንደ ወንድም የምታየኝ
እንዲህ አይነት ውሳኔ ወስነ እኔ ልቀበል አልችልም።
የምትፈልገው ነገር ከሩታ ጋር መታረቅ ነበር አይደል እንዴ?
በቃ ይኸው ታረቃችሁ እኮ
እንዴ። እኔም እኮ እዚህ ጋር የመጣሁት ያንተን ሰላም ያንተን ደስታ ፍለጋ ነው እንጂ አሁን ድጋሚ የምትወስንበት የመጀመሪያውን ውሳኔክን ደግሞ የምታጠናክርበት ነገር አይደለም። እዚች ጋር እየተፈጠረ ያለው አይደል እንዴ?
ሄርሜላ እኔ ደስታዬ ምን ጋር እንዳለ ነግሬሻለሁ አይደል? ስለዚህ አሁን ደግሜ እንዳወራ እንትን አትበይ። ስለዚህ ማርክ አንተ እንደ ወንድም እኔን የምታየኝ ከሆነ ማለት ነው። እሺ ስማኝ፣ እንደ ወንድም የምታየኝ ከሆነ በቃ ሩታን አደራ በቃ አዎ መልካም ጊዜ ይሁንልህ።
ለኔ። እኔ አልቀበልህም አብርሃም፣ ምን እያልከኝ ነው? የትም አትሄድም። ይኸውልህ የትም አትሄድም።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ? ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው ያነስ ነገር እንዴት እንዴት አይ ሆኖ ታየው።
ይስተካከላል። እሺ ሁሉም ነገር ይስተካከላል። አሁን በንዴት ሆኖ ሊሆን ይችላል ነገሮች እንደዚህ አይደለም። አብርሃምን ሳቀው እንደዚህ አይደለም። ቶሎ ባንዴ የሚወስነውን ነገር አንቺ እንዴት ማስቀረት እንዳለብሽ ታውቂያለሽ። ዳግመኛ እድላችንን እንሞክራለን። ሩታ ነገሮች እንደዚህ እንደማይቀጥሉ ታውቂያለሽ። አንቺም አብርሃም ምን እንደሚፈልግ ታውቂያለሽ አይደል? እሱ ደስታውን የሚያገኘው ከአንቺ ጋር እንደሆነ እያወቅሽ ሁሉን ነገር ጥሎ እንዲሄድ እንደማታደርጊ ያውቃል። እንዴት ማስተካከል እንዳለብሽ ታውቂያለሽ። ሩታ እንዲሄድ እንደማትፈቅጂለት አውቃለሁ። ሄርሜላ ማለት አጠገቡ ያለሽው አንቺ ነሽ፣ ልታገኚው የምትችይው አንቺ ነሽ። አታገኙ ብለንሽ ነበረ። በእርግጥ
አብርሽን እኮ ማግኘት አልችልም በዚህ ሰዓት።
ማለት ለምን እንዴ?
እኛ ብለንሽ ከሆነ ችግር የለውም። አሁን እንድታገኙ እንፈልጋለን። ምክንያቱም ነገሮች እስኪስተካከሉ ቢያንስ አግኝተሽው ከሚሄድበት ሀሳብ ልናስቀረው ይገባል። በቃ እኛ ብለንሽ የነበረውን ነገር በሙሉ እርሺውና እዚህ የማስቀረቱን ነገር ከኛ ጋር ተወጪ። ልታገኝ የምትችይው አንቺ ነሽ።
እንግዲህ ማርቆስ የቻልኩትን ሞክራለሁ። እኔ ራሱ በዚህ ሰዓት ግራ ገብቶኛል፣ ምን ማድረግ እንዳለብኝ ፍላጎቱ ምን እንደሆነ ራሱ ግራ ገብቶኛል። ቢያንስ መጀመሪያ በነበረን ሁኔታ ቢሆን ችግር
ምንም ይሁን እኛ አትገናኝ ያልንሽም በሙሉ ተተሽው እሱን አግኝተሽው ከዚህ ሀሳቡን እንድናስቀረው እንፈልጋለን። ቢያንስ ይሄንን ነገር እስኪስተካከል አንቺ አብረሽን ሁኚ።
እሺ ባይሆን ካልሆነ ከዚህ ግቢ ካልወጣ
እሺ ከደረስሽበት አውሪው፣ አረጋጊው። ሩታ በእግዚአብሔር እንደዚህ አትሁኚ። ስሚ፣ ይስተካከላል ሁሉም ነገር። አንቺ እንደምታስቢው አይደለም። እሺ ነገሮችን እንደዚህ በቀላሉ የሚያበቃለት አይደለም። አብርሃም መቼም ጥሎሽ መቼም ካንቺ ተለይቶ መቼም ሰው ይሆናል ብዬ አላምንም። ህይወቱ ያለው ካንቺ ጋር ነው። ትዳሩ ያለው ፍቅሩ ያለው ካንቺ ጋር ነው። So አንቺ ደግሞ በዚህ ውስጥ ጥንካሬ ነው ልታሳይ የሚገባው። ተስፋ በማድረግ አይሄድም በሚል በእንደዚህ አይነት ሁኔታ ነው መሆን ያለብሽ። መቼም ተስፋ እንዳትቆርጪ።
እሺ ማርኬ፣ ማለት እኔ እንደዚህ የሚሆን አልመሰለኝም። በዚህ ልክ ይጨክናል ብዬ አስቤ አላውቅም። እኔ ላይ ሊጨክን ይችላል፣ ግን ልጁ ላይ ያለው ተስፋ በጣም ሌላ ነበረ፣ የሚለይ ነበረ።
መቼም አይጨክንም።
የሚያወራው ነገር ሌላ ነበረ።
አይጨክንም ሩታ፣ አይጨክንም። አንቺ እንደምታስቢው አይደለም። እሺ ተረጋጊ።
ብዙ ነገር ነበር እኮ የሚያወራው።
እሺ ተረጋጊ፣ ተረጋጊ። ሁሉም ነገር ይስተካከላል። ተረጋጊ። እሺ